ጅቡቲ ልትሰምጥ ቀይ ባህር እየገፋ ነው። ድንበር የሰራው የሰው ልጅ ነው። ተፈጥሮ ድንበር የላትም። በኢትዮጵያና በጅቡቲ መሬት መካከል ልዩነት የለም። ጅቡቲ ፍጹም የአፋር መሬትን ትመስላለች። እሳተ ገሞራ፣ መሬት መንቀጥቀጥ፣ ሙቀት፣ የቀለጠ አለትም አላት። የኢትዮጵያ አንድ ዞንን እንኳን የማታክለው ጅቡቲም ከአፋር በመቀጠል እጅግ ዝቅተኛዋ ምድር ናት። ታዲያ አፋር ከሰሞኑን በመሬት መንቀጥቀጥና በእሳተ ገሞራ ፍንዳታ ሲናጥ ጅቡቲም አብራ ስትርገበገብ ነው የሰነበተችው። በዛሬው ዕለት ጨምሮ ባለፉት ቀናት በአፋር እየተከሰተ ያለው የመሬት መንቀጥቀጥ የምስራቅ አፍሪካ ምድር እያስጨነቀ ነው። ከምድር ውስጥ እየተንተከተከ ያለው የቀለጠ አለት እስካሁን መውጫ አላገኘም። የምስራቅ አፍሪካ ስምጥ ሸለቆ እየተተረተረ ነው። የዚህ ስምጥ ሸለቆ መተርተር ቀይ ባህርን ከስር እየገፋው ሲሆን፣ ቀይ ባህር በአጭር ጊዜ ውስጥ ትንሿን ጅቡቲ ሙሉ ለሙሉ ሊያሰምጣትና ድንበሩን ኢትዮጵያ ውስጥ ሊያደርግ ይችላል ተብሏል። የአፋሩ ስምጥ ሸለቆ መሰንጠቅ ኢትዮጵያን የባህር በር ባለቤት ለማድረግ ረጅም ጊዜም ይፈጅበታል። ታምር ካልተፈጠረ በስተቀር ከአሰብ ሰብሮ የሚገባው ቀይ ባህር የምስራቅ አፍሪካን ስምጥ ሸለቆ ለመሙላት ሚሊዮን ዓመታት ይፈጃል። አሁን ከወደ ጅቡቲ የተሰማው መረጃ ግን በምስራቅ አፍሪካ የምድር መናጥና ይህን ተከትሎ በሚፈጠረው የአየር ንብረት ለውጥ ምክንያት በአንድ ሰው ዕድሜ ብቻም ጅቡቲ በቀይ ባህር ልትዋጥ ትችላለች ተብሏል። አብራችሁን ቆዩ። እንዳልነው ተፈጥሮ ድንበር የላትም። በአፋር እየቀለጠ ያለው አለት ከምድር ውስጥ ለውስጥ ጅቡቲን ጭምር ያዳረሰ ነው። ጅቡቲ ሰውም መሬቱም ለአፋር የቀረበ ነው። ጅቡቲ ያላት ሕዝብ በጠቅላላ 1.1 ሚሊዮን ሲሆን ከዚህ ውስጥ 350 ሺህ የሚሆኑት አፋሮች ናቸው። ጅቡቲ በፈረንሳይ ቅኝ ግዛት ስር እስክትወድቅ ድረስ የአፋር አካል ነበረች። መልክዓ ምድሯ ፍጹም ከአፋር ጋር ተመሳሳይ ነው። ጅቡቲ የአፋር ሶስት ማዕዘን ተብሎ የሚታወቀውና ከፍተኛ የእሳተ ገሞራ ስጋት ውስጥ ባለው የዓለማችን አደገኛ ስፍራ ውስጥ የምትገኝ ናት። የአፋር triangle የሚባለው ኤርትራን፣ ኢትዮጵያንና ጅቡቲን ያጠቃልላል። ይህን የምድራችን እጅግ ዝቅተኛው ቦታ ከባህር ጠለል በታች 150 ሜትር ዝቅ ይላል። ይህ ማለት ቀይ ባህር መግቢያ ቢያገኝ ይህንን ቦታ ለመሙላት ወደ ታች 150 ሜትር መወርወርና መሙላት ይጠበቅበታል። ቀይ ባህር ሰብሮ እንዳይገባ ያደረጉት በባህሩ ዙሪያ ያሉት ከፍ ያሉ ኮረብታዎች ናቸው ማለት ነው። ለዚያም ነው አንዳንዶች ቀይ ባህርን በካናል በማምጣት አፋሩ ሰፊ የባህር ክፍል መፍጠር ይቻላል የሚሉት። እናም በዚህ የሶስት ማዕዘን ዋነኛ መግቢያ አካል የሆነችው ጅቡቲ በሚቀጥሉት 7 ዓመታት ውስጥ ሙሉ ለሙሉ በቀይ ባህር የመዋጥ አደጋ ተጋርጦባታል ተብሏል። የሰሞኑን የመሬት መንቀጥቀጥ ደግሞ ሁኔታውን እያፋጠነው ይገኛል። በአፋር እየተፈጠረ ያለው ቅልጥ አለትና መሬት መንቀጥቀጥ አካባቢውን የበለጠ ወደ ውስጥ እንዲሰምጥ ያድርጓል። እንዴት ይህ እየተከሰተ እንዳለ እንመልከት። ከመሬት ከርስ በተለያየ መጠንና ሁኔታ ወደ ላይ የሚወጣ ቅልጥ አለት አለ። የተለያየ መጠን ያለው ቅልጥ አለት ወደ ላይ ለመውጣት በሚያደርገው ግፊት የሚፈጠረው ውጥረት የመሬት መንቀጥቀጦችን ይፈጥራል። እሳተ ገሞራዎችም ይፈነዳሉ። በእንዲህ አይነት ሁኔታ ክስተቱ እየተደጋገመ ሲሄድ የመሬት ቅርፊት አካል ወይም ክርሰት እየተደረመሰና እየሳሳ በመሄድ ታላቅ ስምጥ ሸለቆ ይፈጥራል። አሁን አፋር ላይ ያለው የመሬት መገፋፋትና መጋጨት ነው። የቀይ ባህር፣ የኤደን ባህረ ሰላጤና የምስራቅ አፍሪካ ስምጥ ሸለቆ የዚህ አይነት ተፈጥሮ ሲኖራቸው የሚገናኙትም አፋር ውስጥ ነው። መገኛ ቦታቸውም የአፋር የሶስትዮሽ መገኛ ወይም triple junction ይባላል። እናም ይህ መሬት በሶስት አቅጣጫ እየተጎተተ ሲሆን የኑቢያን plate ወደ ላይ እየተጎተተ ወይም እየተሳበ ነው። በአንጻሩ የሶማሊያ plate ደግሞ ወደ ህንድ ውቅያኖስ ይገፋል። በዚህም የአፋር triangle በጊዜ ሂደት ለሁለት የመቆረስና በመሃሉም ቀይ ባህር እንዲገባ ይሆናል። አሁን በየመንና በጅቡቲ እንዲሁም በአፋር መካከል ያለው ቀይ ባህርና የኤደን ባህረ ሰላጤ ከ30 ሚሊዮን ዓመታት በፊት አልነበሩም። የየመን ምዕራባዊ ክፍልና የሰሜን ምስራቅ አፍሪካ ክፍል የገጠመ ነበር። በዚህ ሂደት ነው ባህሩ የተፈጠረው። አሁንም ያለው እንቅስቃሴ ተመሳሳይ ሲሆን ቀይ ባህር ጅቡቲን ግፋ ቢል በቀጣይ 100 ዓመታት ውስጥ ሊያሰምጣት ይችላል ተብሏል። የምስራቅ አፍሪካ plate ኦች አንዱ ከሌላው የሚለይበት እጅግ በጣም ረጅም የሆነ ስንጥቅ ይገኛል። ይህ ስንጥቅ የተለያዩ መዛነፎችን ይፈጥራል። የአጠቃላይ ስንጥቅም የዝንፈት መስመር ወይም fault line ይባላል። በዝንፈት መስመር የሚለያዩ ቅርፊት አካሎች ወይም plates እጅግ ግዙፍ እንደመሆናቸው መጠን አንደኛው በሌላኛው ላይ ተጽዕኖ ማድረጋቸው የማይቀር ነው። በመሆኑም እነኚህ የተለያዩ ቅርፊት አካሎች እርስ በርሳቸው በተቃራኒ አቅጣጫ አንዱ ከሌላኛው ሊሸሽ ይችላል። ሁኔታ ቅርፊት አካሎቹ እርስ በርሳቸው ተደጋግፈው የሚኖሩበትን መንገድ ስለሚያመክን በከፍተኛ ጫና ምክንያት አለቶቹ ተያይዘው እንዲደረመሱ ሲያደርግ ታምቆ የቆየው ኃይል በማፈንገጥ የሚለቀው ኃይል ከፍተኛ መሬት መንቀጥቀጥ ይፈጥራል። ከዚህ ማዕከላዊ ቦታ የሚነሳው ከፍተኛ ሞገድ በሁሉም አቅጣጫ በመሰራጨት ረጃጅም ስንጥቅ መስመሮችን እየሰራ በመቀጠል የላይኛውን የመሬት ንጣፍ ገጽታም ያመሰቃቅላል። ይህም ባህሩን ወደ መሳብ ያመራል። ጅቡቲ በቀይ ባህር የመዋጥ አደጋ የጋረጠባት ሁለት ምክንያት ነው። አንደኛው ከላይ ያልነው በአፋር እየፈነዳ ያለው እሳተ ገሞራና አጠቃላይ የምስራቅ አፍሪካ ስምጥ ሸለቆ ስንጥቃቱን እያሰፋ በመሆኑ ሲሆን፣ ሁለተኛው እንደ አጠቃላይ የዓለም ባህር እየተለወጠ በመሄዱ ነው። ይህም የአየር ንብረት ለውጥ ሲሆን፣ የአየር ንብረት እየተለወጠ በመሄዱ የባህር ከፍታ እየጨመረ ነው። ሰሜንና የደቡብ የበረዶ ግግሮች እየቀለጡ የባህር ከፍታ እየጨመረ በሄዱ ቁጥር የውሃ አካላት ምድርን እያጠበቡ ወይም ምድርን እያሰመጡ ይሄዳሉ። ይህም ቀይ ባህር ላይ እየተከሰተ ሲሆን በቀጣይ 70 ዓመታት ውስጥ የውቅያኖስ ከፍታ በ0.7 ሜትር ይጨምራል። ይህም ጅቡቲ ሙሉ ለሙሉ ከባህር ስር ወይም under sea state እንድትሆን ያደርጋታል ተብሏል። ይህ በበርካታ ጥናቶች የተረጋገጠ እውነት ነው። እናም ጅቡቲ በአንድ ሰው ዕድሜ ውስጥ አደጋ ላይ ልትወድቅና ቀይ ባህርም ወደ ኢትዮጵያ ድንበር ሊቃረብ የሚችልበት እድል አለ። ሌላው ሳይንቲስቶች ለጅቡቲ የሰጡት ማስጠንቀቂያ ነው። አሁን ከጅቡቲ ቅርብ ርቀት በአፋር እየተከሰተ ያለው የመሬት መንቀጥቀጥ ከጅቡቲ የሚርቀው በጥቂት መቶ ኪሎ ሜትሮች ነው። አዲስ አበባ የሚሰማው ንዝረት በጅቡቲ የሚሰማ ሲሆን ማዕከሉን ጅቡቲ ያደረገ የመሬት መንቀጥቀጥ አንድ ጊዜ ተከስቷል። ከዚህ ጋር በተያያዘ ሳይንቲስቶች ለጅቡቲ ከባድ ማስጠንቀቂያ ሰጥተዋል። ማስጠንቀቂያው አሁንም ጅቡቲ በቀይ ባህር ልትዋጥ እንደምትችል ነው። አሁን በአፋር እየተከሰተ ያለው የመሬት መንቀጥቀጥ ጥቂት መቶ ኪሎ ሜትሮችን ፈቀቅ ብሎ ቀይ ባህር ጫፍ ላይ የሚፈጠር ከሆነ ጅቡቲ በሱናሚ የመዋጥ እድል እንዳላት አስጠንቅቋል። በዓለማችን ላይ አስፈሪው አደጋ ሱናሚ ነው። ሱናሚ ጃፓን፣ ቺሊና ኢንዶኔዥያን በብዛት ያስጋል። ከአፍሪካ ደግሞ በትልቁ የሚያስጋት ጅቡቲ ነው። ሱናሚ ማለት በመሬት መንቀጥቀጥና መናጥ ምክንያት የውቅያኖስ ወይም የባህር ውሃ ምድር ሲገለባበጥ ነው። አያድርገው እንጂ የአፋሩ መሬት መንቀጥቀጥ በጅቡቲ የቀይ ባህር ዳርቻ ላይ ቢከሰት ጅቡቲ በቅጽበት ልትሰምጥ ትችላለች። ከዚያም ባሻገር ወደ ምድር የመጣው የባህር ውሃ ተመልሶ ላይሄድ ይችላል። ምክንያቱም ጅቡቲ እጅግ ዝቅተኛ ስፍራ በመሆኗ ባህሩ ሐይቅ በመፍጠር በዚያው ይቀራል። ጅቡቲ ምድሯ ልክ እንደ አፋር ሁሉ ንቁ ነው። የእሳተ ገሞራ ፍንዳታና የመሬት መንቀጥቀጥ በተደጋጋሚ ያጋጥማታል። ባለፉት ቀናት አንድ ጊዜ የመሬት መንቀጥቀጥ አጋጥሟት ጅቡቲ በባህር ሊዋጡ ይችላሉ ተብሎ ከተዘረዘሩ የዓለማችን ሀገራት መካከል ቀዳሚዋ ናት። ጅቡቲ በየጊዜው እየሰመጠች ሲሆን እስከ 2100 ዓመተ ምህረት ድረስ ወይም ደግሞ ከ75 ዓመታት በኋላ የባህር ጠለል በ0.7 ሜትር ሲጨምር ጅቡቲ በቀይ ባህር ትዋጣለች። ጅቡቲ የምትገኝበት አካባቢ እስካሁን እንጀራ ሆኗት ቆይቷል። በቀጣይ ግን የተገኘችበት ስፍራ የህልውና ስጋት ሆኖባታል። ጅቡቲ የምትገኘው ቀይ ባህርን ከኤደን ባህረ ሰላጤ ጋር በሚያገናኘው ባብኤል ማንዳብ ወሽመጥ ስትራቴጂካዊ ስፍራ ላይ ነው። የጅቡቲ ጥንካሬ ይህ ቦታ ሲሆን በቀይ ባህር ደቡባዊ መግቢያ ላይ በመገኘቷ የተነሳም በአፍሪካና መካከለኛው ምስራቅ ሀያላኑ ለሚያስከብሩ ጥቅማቸው አማካይ ቦታ ነው። እዚህ ላይ ሆነው ኢትዮጵያም የኤርትራም የኢራንም የየመንም መንግስታት መቆጣጠር ይችላሉ። ሀያላኑ ጦራቸው እዚህ ቦታ ላይ አስፍረው የአየር ክልሉን በዘመናዊ መሳሪያ ይዳስሳሉ። ወደ ሀገራቱ የሚገባ የሚወጣውን ኬላ ጥለው ይፈትሻሉ። የአገር ዳር ድንበር በሳተላይት ይከታተላሉ። ጅቡቲ የቆዳ ስፋቷ 23,200 ካሬ ሜትር ያህል ነው። እጅግ ትንሽ መሬት ነች። በኢትዮጵያ አንድ ዞን አንዳንዴም ወረዳ የምታክል ናት። 1.1 ሚሊዮን የሚሆን ህዝብ ቁጥር አላት። የሚታረሰው መሬቷ 1000 ካሬ ኪሎ ሜትር የማይሞላና ከቆዳ ስፋቷ በ0.04% ብቻ የሚሸፍን ነው። ምድሩ በሙሉ ጨው ነው። ይህም የቀይ ባህር ውጤት ነው። በተፈጥሮ ሀብት ድሃና በአየር ጸባይዋ ሞቃታማነት የተነሳ የመጠጥ ውሃ ማግኘት አስቸጋሪ የሆነባት፣ የምግብ እጥረት ጎልቶ የሚንጸባረቅባት፣ የኤሌክትሪክ አገልግሎት እጥረት በስፋት የሚታይባት፣ የህዝብ የኑሮ ልዩነት የሰፋባት፣ ከወጣት እስከ አዋቂ የስራ ዕድሉ የመነመነባት ጅቡቲ አሁን ተፈጥሮ አሳስባታለች። የዛሬዋ ጅቡቲ የቀይ ባህር ዳርቻ፣ የነገዋ ጅቡቲ የቀይ ባህር under city ወይም መተኛ ናት። አበቃን። መልካም ጊዜን ተመኘን።